ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋን ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ።
ለዛሬ ደግሞ በሌላ ቪዲዮ ተመልሻለሁ። ለዛሬ ይዤ የመጣሁት ይኸው እዚህ ጋር የምታዩትን ይህንን የመሰለ የዶሮ አልጫ ወጥ አሰራር ነው ይዤ የመጣሁት። አሁን ዶሮ በአልጫዬን እንዴትና ከምን ከምን እንደሰራሁት አብረን እናያለን። በቀጥታ ወደ አሰራራችን እንግባ። በቅድሚያ ዶሮዬን ለመስራት ይኸው እዚህ ጋር ሽንኩርቴን አዘጋጅቻለሁኝ። አሁን ሽንኩርቱን ክድ እናደርግና አበስለዋለሁኝ። እኔ የተጠቀምኩት ነጩን ሽንኩርት ነው። እናንተ የፈለጋችሁትን መጠቀም ትችላላችሁ። ከዛ በመቀጠል ዶሮዬን ማጠብ እጀምራለሁኝ። የተገነጠለ ዶሮ ነው ያለኝ። ይኸውላችሁ እንደዚህ እያደረግኩኝ ዶሮዬን በደንብ አድርጌ አጥበዋለሁኝ። ዋነኛው ነገር እንግዲህ ለዶሮ ወጥ ሁላችንም እንደምናውቀው የዶሮ ትልቁ ስራችን ምንድን ነው? ማጠቡ ላይና እዛ በተረፈ ቁሌቱን በደንብ መስራት ነው። ስለዚህ ዶሮው ላይ እንደዚህ ከላይ ስብም ካለው እንዲሁም ደግሞ ያው እንደምታውቁት ብዙ የዶሮ ቆሻሻ ስላለ እሱን እንዲወጣ እንደዚህ እየመታን በደንብ አድርገን እናጥበዋለን። እንደዚህ ስንመታው ነው የሚወጣው ቆሻሻውና ካልተመታ ያው የዶሮ ስጋ ብዙ ጊዜ አይጠራም። ስለዚህ መጀመሪያ ላይ እንደዚህ በደንብ አድርጌ ከላይ ያለውን ልፋጩን ምናምን እያነሳው በደንብ አድርጌ አጥበዋለሁ። እንደዚህ አድርገን በደንብ ስናጥበው ጽድት ይላል የዶሮ ስጋ። ስለዛ በደንብ አድርገን ማጠብ መቻል አለብን። እና መጀመሪያ ላይ እስኪጠራልን ድረስ ነው የምናጥበው። ከዛ በመቀጠል ደግሞ ዘፍዝፈን እናጥበዋለን። እና ለመዘፍዘፊያነት የምንጠቀመው ያው እንደምናውቀው ብዙ ጊዜ ሎሚ እንጠቀማለን። ሎሚ ደግሞ በአጋጣሚ የማናገኝ ከሆነ አቼቶ መጠቀም እንችላለን። እኔ የተጠቀምኩት ሎሚ ነው እንደምታዩት። እንዳልኳችሁ አሊያ አቼቶ ብዙ በጣም ሳናበዛ ከተጠቀምን ሎሚን የመተካት ነገር ስላለው እሱን ተጠቅመንም ማጠብ እንችላለን። ግን ያው ዝፍዝፍ አድርገን ስናጥበው ጽድት ስለሚልልን ዶሯችንን በቻልነው መጠን ማጠብ አለብን። እንደዚህ ሎሚን አድርጌያለሁኝ። እኔ ከዶሮ ብዛት የተነሳ ነው ሁለት ሎሚ የተጠቀምኩት። የሎሚውን መጠን እንደ ዶሯችን ከፍም ዝቅም ማድረግ እንችላለን። ከዛ እንደዚህ በደንብ አድርጌ ዶሮዬን ዘፈዝፍና ከዛ አጥንቶቹን እንደዚህ ጫፍ ጫፉን ቆርጣለሁኝ ሁሉንም ማለት ነው። አሁን ከዛ በመቀጠል ሽንኩርታችን ይኸው እዚህ ጋር እንደምታዩት በደንብ ብስል ብሎልናል። አሁን በቀጥታ እናቁላላለን። ዶሯችን በደንብ ተዘፍዝፎ ያው በመሀል በመሀል እየመታን እናጥበዋለን። የሚበቃኝን ያክል ዘይቴን አደርግና አሁን ሽንኩርቴን በደንብ አድርጌ አቁላላለሁኝ። ሽንኩርት አንዴ ከበሰለ በኋላ ያው በተለይ ላልጫ ሲሆን ቁሌቱም ጊዜ አይፈጅም። ቀይ ሲሆን ግን ያው በርበሬውን ማብሰል ስላለብን ጊዜ ይፈጅብናልና አሁን እንደዚህ አድርገን የተወሰነ ደቂቃ በዘይቱ ጥብስ እናደርገዋለን። ከዚህ በመቀጠል እርዴን አደርጋለሁኝ። የእርድ መጠናችን ያው እንደ ፍላጎታችን ነው። እኔ የተጠቀምኩት እርድ ግማሽ የሻይ ማንኪያ የሚሆን ነው። እናንተ በዛ ማድረግ ከፈለጋችሁ ማብዛት ትችላላችሁ። እርድ ደግሞ ማትፈልጉ ከሆነ መተውም ይቻላል፣ በነጭ መስራት ማለት ነው። ግን በእርድ ስንሰራው እርዱ አንደኛ ለ color፣ ሁለተኛ ደግሞ ለጤናችንም ቆንጆ ስለሆነ አልጫ ስንሰራ በእርድ ብንሰራው አሪፍ ነው የሚሆነው። እና እኔ የሁላችሁ color ኡን እንደዚህ አድርጌዋለሁኝ፣ ምክንያቱም ስጋው ሲገባ colorless እንዳይሆንብኝ። አሁን ነጭ ሽንኩርት አደርጋለሁኝ። ነጭ ሽንኩርት 2 የሻይ ማንኪያ ነጭ ሽንኩርትን የተጠቀምኩት። እሱንም እንደ እንትናችን አሁን እንደምንሰራው መጠን ማብዛትም መቀነስም እንችላለን። ግን አልጫ ሲሆን ነጭ ሽንኩርት ይፈልጋልና ብንጠቀም በዛ አድርገንም ችግር የለውም። ዋናው መብሰሉ ስለሆነ ይበስላል ደግሞ። አሁን በደንብ አድርገን እያበሰልን ቅመማ ቅመሞቻችንን እንጨምራለን። ሀብሽ፣ ነጭ ቅመም፣ የስጋ መጥበሻ ነው የተጠቀምኩት። እናንተ ላልጫ የሚሆኑ ቅመማ ቅመሞችን መጠቀም ትችላላችሁ። እንዲሁም ላልጫ የሚሆን ቅመም ለእኔም ሹክ ብትሉኝ አልጠላም እና እኔ የተጠቀምኩት እነዚህ ሶስቱን ነው። ከዛ በደንብ አድርጌ እያቁላላሁ ጨውን ጨምርና አበስለዋለሁኝ። ከዚህ በመቀጠል ያው ዘይት ብዙ አላደረኩኝም። ለምን ቅቤ መጠቀም ስለምፈልግ ነው። አንድ የሾርባ ማንኪያ የተነጠረ ቅቤ አድርጌበታለሁኝ። ቅቤው ቆንጆ ነው፣ ቁሌቱን በጣም አሪፍ ስለሚያደርግልን ቅቤ ብንጠቀም ቆንጆ ነው የሚሆነው፣ በተለይ ዶሮ ስንሰራ ማለት ነው። ከሌለን ደግሞ በዘይታችን አሪፍ አድርገን መስራት እንችላለን። አሁን እንደምታዩት ቁሌቱ በጣም ቆንጆ ሆኖ እንደዚህ ደርሶልኛል። ዶሮዬንም አጥቤ ጨርሻለሁ። ይኸውላችሁ እንደምታዩት ጽድት አድርጌ ነው ያጠብኩት። አሁን ዶሮዬን ጨምርና ማብሰል እጀምራለሁኝ። አሁን ይኸውላችሁ እንግዲህ ዶሮዬን እንደዚህ ሁሉንም ጨምሬያለሁኝ እና በደንብ እያሸን ከቁሌቱ ጋር መጀመሪያ ማብሰል አለብን ዶሮአችንን። አንደኛ ያው ዶሮውም ቆንጆ ይሆንልናል፣ ሁለተኛ ደግሞ ቁሌቱንም በቀላሉ ስለሚያገኝ እንደዚህ ከቁሌቱ ጋር እሽት እያደረግን ከመከለሳችን በፊት እናበስለዋለን። ይኸው አሁን በደንብ ቆንጆ ሆኖ እየበሰለልኝ ነው። ግን በታሸ ቁጥር ጣዕሙ ቆንጆ ነው የሚሆነው። ስለዚህ እንደዚህ እያማሰልን ድስታችንም እንዳይዝብን በደንብ እናበስለዋለን። አሁን ይኸው አሪፍ ሆኖ እየበሰለ ነው ያለው። ይኸውላችሁ ቆንጆ ነው በጣም። ለመከለሻ የሚሆነንን ውሃ እንጥድለታለን የምንከልስ ከሆነ ማለት ነው። በወፍራሙ ደግሞ መስራት ከፈለግን ያው አለማድረግ እንችላለን። እኔ ግን የተወሰነ ውሃ አድርጌ እንደዚህ እከልሰዋለሁኝ። ከዛ ከከለስነው በኋላ መከለሻ ቅመም እኔ ግማሽ የሻይ ማንኪያ አድርጌያለሁኝ። እናንተ እንደ ፍላጎታችሁ መጠን ማድረግ ትችላላችሁ። ያው ዶሮን ዶሮ የሚያስብለው መከለሻው ስለሆነ ምንም እንኳን አልጫ ቢሆንም መከለሻ ብናደርግበት ብዙ ከለሩንም አያጠቁርብንም እና እንደዚህ መከለሻዬን አድርጌያለሁኝ። አሁን ግማሽ የሻይ ማንኪያ የሚሆን ቅቤ አደርግበታለሁኝ። መጀመሪያ ቁሌት ላይ ስላደረግኩኝ ቅቤ የማደርገው አሁን ትንሽ ነው። ለምን ቅባት በጣም እንዲበዛበት ስለማልፈልግ። ከዛ በደንብ ዶሯችን እስኪበስል ድረስ እናበስለዋለን። እንደዚህ በመሃል እያማሰልን እና መጨመር ያለበት ያነሰ ነገር ካለ ቀምሰን እያየን ደግሞ በደንብ አድርገን እናጣፍጠዋለን። ይኸው አሁን ቆንጆ ሆኖ እንግዲህ የኔ ዶሮ እየደረሰልኝ ነው። አሁን ዶሮ ይበስሏል። ስለዚህ እንቁላሌን እጨምርና ዶሮውን አወጣለሁኝ ማለት ነው። እና የተወሰነ እንደዚህ እንቁላሉን በቢላዋ ሰንጠቅ ሰንጠቅ እያደረግኩኝ ነው የምጨምረው። ያው እኔ የምፈልገውን ያክል አድርጌያለሁኝ። እናንተ እንደ ፍላጎታችሁ መጠን ብዙ እንቁላል ማድረግ ከፈለጋችሁ ብዙ ታደርጋላችሁ፣ አለያ የምትፈልጉትን ያክል ማድረግ ትችላላችሁ። እንግዲህ ዶሮ ወጤ ደርሶ ይሄን የምታዩትን ይመስላል። በጣም ቆንጆ የሚጣፍጥ ወጥ ነው የሰራሁት። እንደምትወዱት ምንም አልጠራጠርም። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። ቪዲዮውን ከወደዳችሁት like፣ እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ ብታደርሱልኝ በጣም ደስ ይለኛል። ሀሳብ፣ አስተያየት እንዲሁም ጥያቄዎች ካሏችሁ እንደ ሁል ጊዜው በሀሳብ መስጫ ሳጥኑ ስር አስቀምጡልኝ። ጥያቄዎቻችሁን መልሳለሁኝ። ሀሳብ አስተያየቶቻችሁንም ደስ እያለኝ እቀበላለሁ። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁ።
በሌላ ቪዲዮ እስክንገናኝ ቸር እንሰንብት። Bye bye ውዶቼ።